السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ባለፈው ሳምንት በተቀጣጠርነው መሰረት የዛሬው አርዕስታችን ስለ ታላቁ መልእክተኛ ስለ ኢብራሂም አለይሂ ሰላም እንደሚሆን ተነጋግረን ነበር። ኢብራሂም አለይሂ ሰላም ነቢዩ ሰለላሁ ዐለይሂ ወሰለምን አላሁ ሱብሓነሁ ወተዓላ የአባታችንን የኢብራሂም አለይሂ ሰላምን መንገድ እንድንከተል ምን ይላቸዋል? ቁል ኢነኒ ሀዳኒ ረቢ ኢላ ሲራጢን ሙስተቂም ዲነን ቅየመን ሚለተ ኢብራሂም ሐኒፋ ወማ ካነ ሚነል ሙሽሪኪን። ቁል በላቸው ያ ነቢየና ሰለላሁ ዐለይሂ ወሰለም፣ ኢነኒ ሀዳኒ ረቢ ጌታዬ እኮ እኔን መራኝ፣ ኢላ ሲራጢን ሙስተቂም ቀጥተኛ ወደ ሆነው መንገድ፣ ዲነን ይህ ቀጥተኛ መንገድ እኮ ሃይማኖት ነው፣ ሚለተ ኢብራሂም ሐኒፋ ያ በሐቁ መንገድ ላይ ቀጥ ያለው እኮ የኢብራሂም የሆነ መንገድ ነው። ወማ ካነ ሚነል ሙሽሪኪን እሱ እኮ ካጋሪዎች አልነበረም አለ። የመጀመሪያ ነጥባችን የሚሆነው ነቢዩላህ ኢብራሂም አለይሂ ሰላም ማን ናቸው? የነቢያት ሁሉ አባት በመባል ይታወቃሉ። የኢስማኤል፣ የኢስሐቅ፣ የያዕቁብ፣ የዩሱፍ የነዚህ ሁሉ አባቶች ናቸው። ከሳቸው በኋላ ለመጡት ነቢዮች በጠቅላላ አባት ተብለው ተጠርተዋል። ለዚህም ማስረጃዎቻችን ውስጥ አንዱ አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይ ምን ይላል? አም ኩንቱም ሹሃዳ ኢዝ ሀደረ ያዕቁብ አልመውት ኢዝ ቃለ ሊበኒሂ ማ ተዕቡዱነ ሚን ባዕዲ ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢከ ኢብራሂመ ወኢስማዒለ ወኢስሐቅ ኢላሃን ዋሒዳ ወነሕኑ ለሁ ሙስሊሙን። ትርጉም አም ኩንቱም ሹሃዳ ቦታው ላይ ነበራችሁን ተጥዳችሁ? መቼ? ኢዝ ሀደረ ያዕቁብ አልመውት ያዕቁብ አለይሂ ሰላም ሞት አፋፍ ላይ በተጣደ ጊዜ እናንተ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ለልጆቹ ባለ ጊዜ። እንግዲህ እሱ የማን አባት ነው? ያዕቁብ የዩሱፍና የወንድሞቹ አባት ነው። ራሱ ነብይ ነው። የማን ልጅ ነው? የኢስሐቅ ልጅ ነው። የማን የልጅ ልጅ ነው? የኢብራሂም አለይሂ ሰላም የልጅ ልጅ ነው። ስለዚህ ቦታው ላይ ነበራችሁ ወይ? ኢዝ ቃለ ሊበኒሂ ልጆቹን ሰብስቦ ሞት አፋፍ ላይ ሆኖ ባላቸው ጊዜ ማ ተዕቡዱነ ሚን ባዕዲ ከኔ በኋላ ማንን ነው የምትገዙት አላቸው። አብዛኛውን ጊዜ የሀገራችንን ሁኔታ ስታዩ ሰው አይደለም ሞት ላይ ተጥዶ ገና ሲታመም ምን ይላል? ንብረት ማከፋፈል ይጀምራል። ይሄን ለበኩር ልጄ፣ ይሄን ለእንትን። ዱንያ ነው ግንኙነታችን። ጥያቄው መሆን የነበረበት ምንድነው? ለዱንያማ የተጻፈልንን እንጂ ያልተጻፈልንን በልተን እናውቃለን? አባታችን ስላለ ነው እንዴ የምንበላው? አይደለም። አባቶቻችን ጥለውን ስለሞቱ ነው እንዴ ምግብ የምናጣው? አይደለም። ይሄው ነቢያቶች ለኛ ተምሳሌቶቻችን ናቸው። ሞት አፋፍ ላይ ሲሆን ምን አለ? በህይወት እያለ ተውሂድን አስተምሯቸዋል። እሱም ነብይ ነው፣ ነብይ ልጅ ሰጥቶታል። ከመሆኑ ጋር የሚቀጥለው ዓለም የተዘጋጀችው ለተውሂድ ሰዎች እንደሆነ ስላወቀ ከኔ ሞት በኋላ ማንን ነው የምትገዙት አላቸው። እነሱ ምን አሉት? ቃሉ ነዕቡዱ ኢላሃከ ወኢላሃ አባኢክ፣ እኛማ የምናመልከው አምላክህን ነው አሉት። ወኢላሃ አምላክ የሆነው አባኢከ የአባቶችህ አምላክ የሆነውን ነው። አባት ሲባል አሁን ከማን ሊጠሩ ነው? ሊጀምሩ ነው? ከዋናው ግንድ ከኢብራሂም አለይሂ ሰላም። ኢብራሂም ብለው ጀመሩ። ኢብራሂም ወኢስማዒል ብለው ጀመሩ። ኢስማኤል ምናቸው ነው? ለማ ለያዕቆብ ዘሮች ምናቸው ነው? የይስሐቅ ወንድም እንጂ ቀጥታ አያታቸው ነው እንዴ? አይደለም። ይሄው ታላቅ ነው ኢስማኤል አለይሂ ሰላም። ክርስቲያኖች እንደሚሉት እኛ ሀገር ላይ እኛ የጨዋዋ የሳራ ልጆች ነን ይላሉ። ኢስማኤልን ሊያነውሩ ፈልገው እኮ ነው። ነውር ማይነካውን ኢስማኤል ሊያነውሩ ሲፈልጉ ይስሐቅ የማን ልጅ ነው? የሳራ ልጅ ነው አይደል? እኛ ይላሉ የጨዋዋ የሳራ ልጆች ነን ይላሉ። እኛ ደግሞ ምን እንላለን ሙስሊሞች? እኛ የሀጀርም ልጆች ነን፣ የሳራም ልጆች ነን፣ አባታችንም ኢብራሂም ነው። በተውሂድ ነው የተሰበሰብነው። አንድ ሰው ተውሂድ ይኑረው እንጂ ከሰራተኛ ወይ ከባሪያ ተወለደ ማለት የሚቀጥለው ዓለም ላይ የጀነት ንጉስ ነው አይደለም? ያውም ኢስማኤልን የመሰለ ሰው ማለት ነው። የዘረኝነት ምናምን የሚባለው ፖለቲካ የሚባለው እንዲህ ቁማር መሆኑን እወቁ። መሀይማን ስለሆኑ ጥመት ላይ ስለሆኑ በሳራና በሀጀር መካከል ይለያያሉ። እኛ ዘንድ አይለዩም። ሁለቱም እናቶቻችን ናቸው። የኢስማኤልና የይስሐቅ እናቶች ናቸው። ይሄው ኢስላም ይነግረናል። ምን ሲል?
ከኢብራሂም ቀጥሎ ታላቁን አስቀመጠው። ማን ነው ታላቁ? ኢስማኤል ነው። ኢስሐቅ የተገኘው በምንድን ነው ሲጀምር? ኢንሻአላህ መጨረሻ ታሪኩ ላይ እንመጣለን። ኢስማኤል ሊታረድ ብሎ ያንን ፈተና ስላለፈ በስተርጅና ያቺ ከታገሰች ከሆነችው ከሳራ ሚስቱ ማንን ሰጠው? ለምን ከሀጀር ብቻ ትስማለች? ፈድሌ ትሩፋቴ ብዙ ነው፣ መሃን ብትሆኝም ነገሩን መለዋወጥ እችላለሁ ብሎ ልጅ እንድትስም አደረጋት። ማንን እንድትስም አደረጋት? ይስሐቅ እንድትስም አደረጋት። ስለዚህ ባላህ ስራ ብልግና አያስፈልግም። ሌሎች ከሃዲዎች እንደሚሉት ማለት ነው። ይኸው ከኢስማኤል ነው የተጀመረው ከኢብራሂም ቀጥሎ ወኢስሐቅ፣ ከዛስ የኢስማኤል ታናሽ የሆነው ኢስሐቅ ኢላሃን ዋሂዳ የተፈለገው ይሄ ነው። ዋናው ቁንጮ አንድ አምላክን ነው የምንገዛው። ወላ አብሬት ወላ ቃጥባሬ ወላ አልከሶ የለም። ማን ብቻ? አንድ አላህ ብቻ፣ የማይሞተው ሕያው የሆነው አላህ። ኢላሃን ዋሂዳ ወነሕኑ እኛ እኮ ለሁ ለሱ ለማ ለአላህ ሙስሊሙን እጅ የሰጠነን አሉ። ሁለተኛ ከሐዲስ ደግሞ ማስረጃ ሊመጣ ነው ኢብራሂም አለይሂ ሰላም የነቢያት አባት ለመሆኑ። አን ኢብኒ ዑመር ረዲየላሁ ዐንሁማ ከአብዱላህ ኢብኑ ዑመር አላህ መልካም ስራቸውን ይውደድላቸውና አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አልከሪሙ የተከበረው፣ ኢብኑል ከሪም የክቡር ልጅ የሆነው፣ ኢብኑል ከሪም የክቡር የልጅ ልጅ የሆነው ማን ነው? ዩሱፍ ነው። የማ ልጅ? ኢብን ያዕቁብ የያዕቁብ ልጅ፣ ኢብን ኢስሐቅ የኢስሐቅ የልጅ ልጅ፣ ኢብን ኢብራሂም የኢብራሂም የልጅ ልጅ ልጅ የሆነው። እሺ አላህ ፍጹም ወዳጅ አድርጎ ይዟቸዋል። እሳቸው ማስተዋወቅ አይደል የያዝነው? የመጀመሪያ ነጥባችን ምንድነው? ኢብራሂም አለይሂ ሰላም ማን ናቸው? አላህ ምን አለ? ወመን አሕሰኑ ዲነን ሚመን አስለመ ወጅሀሁ ሊላሂ ወሁወ ሙሕሲኑን ወተበዐ ሚለተ ኢብራሂም ሐኒፋ ወተኸዘ ላሁ ኢብራሂመ ኸሊላ። እቺን ደረጃ ከኢብራሂም ቀጥሎ ነቢዩ ሰለላሁ ዐለይሂ ወሰለም ብቻ ነው ያገኟት። ትርጉሙ ላይ ስንመጣ ትልቅ ደረጃ መሆኑን እንነጋገራለን። ወመን አሕሰኑ ዲነን እርሱ መልካም ሰሪ ሆኖ ማን ነው እስልምናው ያማረለት? ወተበአ የተከተለ ሚለተ ኢብራሂም የኢብራሂምን መንገድ የተከተለ ሐኒፈን ቀጥ ያለ ሲሆን ያ መንገድ ወተኸዘ አላህ አለ። ሱብሃንአላህ ኢብራሂም አይደለም ያለው፣ ወተኸዘ አላህ። አላህ እኮ ያዘ። አላህ ከፍጡራኑ ይፈልጋል? ካለመፈለጉ ጋር ግን ኢብራሂም የደረሰበት የኢማን ድካ ደረጃ ጣራ በመድረሱ አላህ ምን አለ? ወተኸዘ አላሁ ኢብራሂመ ኸሊላ። አላህ እኮ ኢብራሂምን ፍጹም ወዳጅ አድርጎ ያዘዋል። ይሄን ደረጃ መድረስ ነው የሚፈልገው። ኢብራሂም ማለት እኚህ ናቸው። በምን ከመቼ ጀምረው ምን ድረስ ሰርተው ነው ፈተና የተባለ በጠቅላላ ተነባበረባቸው። ከተውሂድ አንስቶ የገዛ አባታቸው እንዴት እንደጠሩት ልናይ ነው። የገዛ አባታቸው ና አባቴ ከኪስ ላውልቅ ምናምን ብለውት አይደለም። በአላህ ብቻ አምልክ ሰይጣንን አትታዘዝ ሲሉት ምን አለ? እወግርሃለሁ አላቸው። መውገር ማለት በምንድን ነው? በሀገራችን የምናውቀው በድንጋይ አይደል? ቀጥቅጦ ለመግደል። የጀነቱን መንገድ ስለጠቆሙት ብቻ ከሽርክ አቁም ስላሉት ብቻ ይሄን ንግግርህን ካልታውክ እወግርሃለሁ አላቸው። ሁለተኛ ነጥብ የተላኩባቸው ህዝቦች ታላቁን በደል ሽርክን ስለሰሩ ነው ምን ላይ የወደቁት? ኢብራሂምን የሚያክል ሰው የተላከላቸው። ኢብን ከሲር ቀሰሱል አንቢያ ላይ ምን ይላሉ? እሳቸው በተላኩበት ሰዓት ምድር በሽርክ ተውጣ ነበር አሉ። ከአላህ ውጭ የሚያመልኩት ብዙ አይነት ነው። ጣዖትን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ፀሐይና ጨረቃን የሚያመልክ አለ፣ እሳቸው የተላኩበት ህዝብ ነው። ለሁሉም ተላኩ፣ መልእክታቸውን አስተላለፉ። አላህ ምን አለ? واذكر في الكتاب إبراهيم إنه كان صديقا نبيا። በመጽሐፍ ውስጥም ኢብራሂምን አውሳ፣ እርሱ በጣም እውነተኛ ነብይ ነበርና። إذ قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለአባቱም ባለ ጊዜ አባቴ ሆይ የማይሰማህንና የማያይህን ካንተ ምንም የማይጠቅምህን ጣዖት ለምን ትገዛለህ አለ። يا أبت አባቴ ሆይ إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا። አባቴ ሆይ እኔ ከእውቀት ያልመጣልህ ነገር በእርግጥ መጥቶልኛልና ተከተለኝ፣ ቀጥተኛውን መንገድ እመራሃለሁና አላቸው። يا أبت አባቴ ሆይ لا تعبد الشيطان ሰይጣንን አታምልከው፣ አትገዛው። ዑለማዎች ምን ይላሉ? እዚህ ምድር ላይ ከአላህ ውጭ ማንም ይመለክ ማን በቁጥር አንድነት የተመለከው ሸይጣን ነው ይላል። ዒሳ ሲመለክም በቁጥር አንድነት የተመለከው ማን ነው? ሸይጣን። ጀነት ላይ ከአደም አለይሂ ሰላም ጋር ሁለቱም በነበሩበት ሰዓት ሁለቱም ወደ ምድር ውረዱ ሲባሉ አደም ተመለሱ በተውበት። እሱ ግን ምን አለ? ዝርያዎቹን በጠቅላላ አጠማቸዋለሁ። የማንን ዙርያ? የአደምን ዝርያዎች። ቁጥር አንድ ሰው መጥመሚያው ምንድነው? ሽርክ ነው አይደለም? ኩፍር ነው አይደለም? በቀጥታም ይሁን በተዘዋዋሪ ለሰው ልጆች ወጥመድ ያስቀምጥላቸዋል። ምን የሚያደርጉበትን ከቀጥተኛው ከተውሂድ መንገድ ወጥተው ሽርክ ላይ የሚጣሉበትን ማለት ነው። ለዚህም ሲባል ጣዖት ነው የሚያመልኩት። ልብ በል፣ እንጨት ቀርጸው። ኢብራሂም ግን ለአባቱ ምን አለ? ያ አበቲ፣ አባቴ ሆይ፣ ላ ተዕቡድ ሸይጣን፣ ሸይጣን አታምልከው አትገዛው። ኢነ ሸይጣን፣ ሰይጣን እኮ ካነ ሊራሕማኒ አሲያ፣ ለአራህማን ለአዛኙ አላህ እኮ አመፀኛ ነውና። ያ አበቲ፣ አባቴ ሆይ፣ ኢኒ አኻፉ፣ እኔ እኮ ፈራልሃለሁ፣ አየመሰከ ዐዛቡን ሚን አራሕማን፣ ከአላህ የሆነ ቅጣት ታገኘሃለች ብዬ ፈራልሃለሁ። ፈተኩነ ሊሸይጣኒ ወልያ፣ ለሰይጣንም ጓደኛ ልትሆን እፈራልሃለሁ አለ። ተመልከት፣ ልጅ አባቱን ወደ ላይ ሄዶ ሲመክር ማለት ነው። ዛሬ ያለንበትን ዘመን ተመልከት። አባቶች ሽርክ ላይ ሆነው ልጆች ዝም የሚሉ አሉ። ይሄ አይደለም አባትና ልጅነት። ኢብራሂም የዱንያው አልበቃቸው፣ ወላ ቱኽዚኒ የውመ ዩብዓሱን፣ ሰዎች በሚቀሳቀሱበት ቀን እንዳታዋርደኝ ብለው ዱዓ አድርገዋል። አላህ ምን አላቸው? ቃል ሞላልሃለሁ ብሏቸው ነበር። አኼራ ላይ ልክ አባታቸው ወደ ጀሃነም ሲነዳ አላህ ምን ይሉታል? አላህ ሆይ እንደማታዋርደኝ እኮ ሰዎች በሚቀሰቀሱ ቀን ቃል ገብተህልኝ ነበር አለ። ከዚህ የበለጠ ምን ውርደት አለ? አባቴ ከኔ ተርቆ ወደ እሳት ሲሄድ ይሉታል። አላህ ምን ይላቸዋል? ወደ እግርህ ስር ተመልከት ይላቸዋል። አባትየው የመጨረሻ ቆሻሻ የሆነ እንስሳ ሆኖ ፊቱ ይለወጣል፣ መላ ሰውነቱ። አላህ ምን ይላቸዋል? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ ጀነትን በካፊሮች ላይ እርም አድርጓታል ይባላል። ከዛ በኋላ አባታቸው መች እዚህ ዱንያ ላይ በሚያውቁት የፊት ገጽታ መሰለ ጀሃነም የሚገባው እንደሌላው ሰው ወደ እንስሳ ተለውጦ እሳት ውስጥ ይከተታል። መጀመሪያ ምን ይሉታል? አኼራ ላይ አባቴ ሆይ አታምፀኝ ተከተለኝ ብዬ አልነበር ይሉታል። ምን ይላል? ዛሬ አላምጽህም ይላቸዋል። ቀኗ በቃ፣ ቀኗ በቃ። ዱንያ ላይ ነው ተውሂድ የሚያዘው። ሊለምኑለት አላህን ሲሄዱ አላህ ምን አላቸው? ኢነላሃ ሐረመሁማ ዐለል ካፊሪን፣ አላህ እኮ በከሃዲያን ላይ ጀነትን እርም አድርጓታል። እስቲ ወደ እግርህ ተመልከት ይላቸዋል። ሲያዩ ያዚህ ምድር ላይ የሚያዩት የሚያውቁት የነበረው አባታቸው ፊቱ ተቀይሮ ወደ እንስሳ ሆኖ ይሄ ቆሻሻ ያለበት ሲሆን ወደ ጀሃነም ተኮትቶ ይወሰዳል። ተስፋ ይቆርጣሉ። ያኔ ተውሂድ ብቻ ነው በአባትና በልጅ፣ በልጅና በአባት፣ በባልና በሚስት፣ በሚስትና በባል፣ በልጅና በእናት መካከል ያለው ብቸኛ ገመድ ተውሂድ ነው። ዑርወቱል ውስቃ የተባለችውም ለዛ ነው። እንደ ኑህ እዚህ ምድር ላይ የለፋ ነብይ አለ? ንገሩኝ እስቲ። 950 ዓመት ምኑ እድሜው እንዳትለኝ ዳዕዋው ብቻ። ልጃቸው ከዳቸው፣ ሚስታቸው ከዳች። ልጃቸው በዱንያ ላይ ሰመጠ፣ ነገ እሳት ውስጥ ይሰምጣታል። የእሳቸው 950 ዓመት ሙርሰል መሆን ልጃቸውን ከእሳት አላዳነው። ለምን? ልጃቸው የእሳቸውን መንገድ አልተከተለማ። ልጃቸው ተውሂድን አልተከተለማ። ተውሂድን ያልያዙ ሰዎች ሁለት ሀገር ያለቅሷታል። ለቅሶ ግን ዋጋ የለውም። ተውሂድ ሰዎች እንዲህ እንደሚያቀሉት አይደለም። የቦረናው ደግዬ ብሎ አንድ የመጣራት ከእስልምና ያስወጣል። አይደለም የጧት የማታ ቁርስና ራታቸው የሆኑ ማህበረሰቦች እኛ ዘንድ ባሉበት ሰዓት ማለት ነው። የድሮ ሙሽሪኮች ሙሽሪክ ያሰኛቸው በሰላሙ ጊዜ ሽርክ ሰርተው በጭንቁ ጊዜ ወደ አላህ ይመለሱ ነበር። ግን ሙስሊም አልተባሉ፣ ሙሽሪክ ተባሉ። መርከብ ላይ ሲሳፈሩ فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون። ትርጉም فإذا ركبوا في الفلك መርከቧ ላይ በሚሳፈሩ ጊዜ እነማ ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ሙሽሪኮች دعوا الله አላህን እኮ ይለምኑታል። ምን አይነት አለማመን? ሙኽሊሲን ጥርት ያደረጉ ሲሆኑ፣ ምክንያቱም መርከብ ውሃ ላይ ስትገባ ከባህሩ ትልቅነት የተነሳ ይኸው ተፍቻለሁ፣ ግን ማንም አላየኝም፣ የዚህ ያህል አትታይም። መርከብ ለመርከብ ነጂ እንዳይገጫጭ በሩቁ ይተያያሉ። በሩቁ ለምን? ትንሽ ናት ባህሩ ስትጣል። ፈርተው በጭንቁ ጊዜ ምን ያደርጋሉ? ደአውላህ አላህን እኮ ይለምኑታል።
ምን አይነት አለማመን? مخلصين ጥርት ያደረጉ ሲሆኑ ምናቸውን? ሰላታቸውን ብቻ ጾማቸውን ብቻ አይደለም፣ له الدين ሃይማኖት የተባለን በጠቅላላ ነገሩ የመጣው እዚህ ጋር ነው። فلما الله سبحانه وتعالى نجاهم ነጃ ሲያወጣቸው ግን ወዴት? إلى البر ልክ ምድር ላይ ሲያወርዳቸው ከውሃው ከባህሩ ከማዕበሉ ጠብቆ ምን ያደርጋሉ? إذا ማለት ወቅት ነው የሚጠቁመው። ወዲያውኑ هم እነሱ يشركون ሽርክ ላይ ይወድቃሉ። በዚህ የተነሳ ነብዩ አንገታቸውን በሰይፍ ቀሏቸው፣ ባሪያ አድርገው ያዟቸው፣ ጀሃነም ገቡ። መቼ ብቻ ሽርክ በመስራታቸው? በሰላሙ ጊዜ። እኛ ጋር እኮ ማለት ነው ሂድ በጉራጌ ማህበረሰብ ሰኞ ቀን ሰው በሚጾምበት ወደ አላህ በሚቃረብበት ቀን ሰው ምን ይሰራል? የኢስነይን የቃጥባሬዎች ቡና እየተባለ ይፈላል አይፈላም? ማክሰኞ ሂድ እዛው ጉራጌ ሳትወጣ የምግር ገበያው ቡና የአብሬት ሼኾች እየተባለ፣ እሮብ ሂድ አብዱልቃድር ጀይላኒ፣ ሐሙስ በሚጾምበት ቀን የቀን ቅዱስ ብለው ጫት ይቅማል። ከዛም ሽርክ ይሰራል። ቅዳሜ ሰይድና ኸድር ቀን ሽርካቸውን ይሄ፣ እሁድ የአባድር ቀን፣ የፈቂህ አሊሙዝ ቀን፣ ቀን ከፋፍለው ከዓመት እስከ ዓመት ሚያዝያ፣ ግንቦት፣ ሰኔ ሲደርስ ደግሞ ከአላህ ውጭ ላሉ አካላት ሰይፉ ጨንገሬ፣ አዳልሞቴ፣ ሻሃንበሶ፣ ሻሺት፣ ወሰንጋሎ እያሉ ሶስት ዶሮ ያርዳል። ይሄ ነው እንግዲህ እሳት የሚያስገባው። ልብ በል። ይሄ ነው ኢብራሂምና አባታቸውን የለያቸው። قال أراغب أنت عن آلهتنا يا إبراهيم لئن لم تنته لأرجمنك واهجرني مليا። አባቱም ለኢብራሂም እንዲህ አለው፣ ኢብራሂም ሆይ አንተ አምላኮቼን ትተህ የምትዞር ነህን? شوف አንድ አምላክን እሱ ትቶ ወደ አላህ ሲጠራው ኢብራሂም ምን አለ? አምላኮቼን የምትተው ነህን? ሊዝት ነው። ባትከለከል በእርግጥ እወግርሃለሁ አለ። ረዥም ጊዜንም ተወኝ አለ። قال سلام عليك። ኢብራሂም عليه السلام ምን አሉ? ሰላም ባንተ ላይ ይሁን ደህና ሁን አሉት። سأستغفر لك ربي፣ ወደፊት ጌታዬም ምህረት እለምንልሃለሁ አሉት። إنه كان بي حفيا፣ እርሱ እኮ ለኔ በጣም ሩህሩህ ነውና አሉ። ተመልከት፣ አባታቸው ሽርክ ላይ እንዳለ ያውቃሉ። ጀሃነም እንደሚከርም ያውቃሉ። አሳስቧቸው ምን አሉ? እዚህ የተዛተባቸው እልክ ውስጥም አልተጋቡ። ምን አሉ? ሰላም ሁን አባቴ፣ ጌታዬ ለኔ በጣም አዛኝ ነውና እስቲ ምህረት እለምንልሃለሁ አሉ። ተመልከት፣ አላሁ አክበር። ለዛ ነው የነቢያትን ባህሪ እንላበስ ምን። ሶስተኛ ነጥብ ኢብራሂምና ህዝቦቻቸው ከአባታቸው ጋር የነበረውን ስላየን ማለት ነው። ወትሉ ዐለይሂም፣ እዚህ ጋር አባታቸው ህዝቦቹም አንድ ላይ መጡ። ወትሉ ዐለይሂም ነባአ ኢብራሂም፣ የኢብራሂምን ታሪክ ወሬ በህዝቦችህ ላይ አንሳላቸው። إذ قال لأبيه وقومه ما تعبدون፣ ለአባቱም ለህዝቦቹ ምንድነው የምታመልኩት አላቸው። قالوا نعبد أصناما فنظل لها عاكفين፣ ጣዖታትን እናመልካለን እንገዛለን፣ እርሷንም በመገዛት ላይ እንቆያለን አሉ። ኢቲካፍ ያደርጋሉ ጣዖቶች ጋር ሄደው ተሰብስበው፣ ልክ ዛሬ በሀገራችን ዛፍ የሚያመልኩ ሰዎች እንዳሉ ማለት ነው። ሁለት ነገር አብሮ አይሄድም። ልብ በሉ። ሁለት ነገር አብሮ አበደን አይሄድም። ተውሂድና ኩፍር በአንድ ልብ ውስጥ ሊሰፍሩ አይችሉም። ይሄ ባህል ነው ምናምን ነው የሚባል ነገር የለም። በእኛ ሃይማኖት ዛፍ ወስዶ ቂቤ መቀባት፣ ዛፍ ቂቤ የሚቀባበት ቦታ ሄዶ መሰብሰብ የሚባል ነገር የለም። በደንብ ያዙ፣ ይሄ በደንብ ያዙ። ከዚህ በፊት ተናግሬያለሁ አይደል? ስለ ዘፈን። ዘፈን በሆነ ቋንቋ ሐራም ይለዋል፣ በሌላ በእነሱ ቋንቋ ሲሆን ሐላል እንደሆነ ነገር ቤት ውስጥ ሁሉ ተከፍቶ ይሰማል። ነው አይደለም? የዘፋኝ ፎቶ መኪናቸው ላይ የሚለጥፉ ሰዎች ሁሉ አሉ አይደል? ልክ እንደዚህ አላሁ ሱብሓነሁ ወተዓላ የትኛውንም ዛፍ ቂቤ እንድንቀባ፣ ሄደን እዛ ቦታ እንድንቀመጥ፣ አድባር እንድንቀመጥ፣ ታቦት ሲወጣ ክርስቲያኖች እንደሚያደርጉት ሄደን እንድንዘፈዘፍ፣ እሬቻ በሚከበርበት ቦታ እንድንሄድ አልታዘዝም፣ አልታዘዝም። ይሄ እዚህ ሀገር ስለምንኖር ምናምን የሚባል ነገር የለም። ይሄ ሀገራችን አይደለም። እውነተኛ ሀገራችን የት ነው? ከቀብር ቤት ጀምሮ አኼራ ነው። ስለዚህ ይሄ ባህል ነው። ዋቃ ጉራቻ ይባላል። ምን ማለት ነው? ኦሮሚኛው አስተርጎም ነው። ጥቁሩ ፈጣሪ ማለት ነው። ጌታችን ጥቁር ነው። እንዲህ የሚባልበት ቦታ ነው የሚሄዱት ሙስሊሞች። አላህ ስለ ራሱ ሱረቱ ኑር ላይ ሱራው ራሱ ምን ተባለ? ሱረቱ ኑር። الله نور السماوات والأرض፣ የሰማያትም የምድርም ብርሃን ማን ነው? አላህ ነው። ፈጣሪ በጥቁር አይገለጽም። ያዝ ይሄን ሰዎች ሲሉ ሰምተው ፖለቲካ ውስጥ እየገቡ እስልምናቸው የሚንዱ ሰዎች አሉ። እስልምና ሲራጥን ያሻግርሃል፣ ጀነት ያስገባሃል። ዘርህ ሌላ አላወራልህም፣ ቀይ ባህርን አያሻግርህም። ተጠንቀቅ ተጠንቀቅ ብያለሁ። ባለንበት ዘመን እኮ ደም ያሸና ነገር ነው እያየን ያለነው። ዋቃ ጉራቻ የሚባልበት ቦታ ሰዎች ይሄዳሉ። ጥቁሩ ፈጣሪ አብዱራህማን ከተሳሳትኩ ኦሮምኛዬን አስተካክልልኝ። ሌላው ይመጣል። ወሎ እኮ ታቦት አብረን የምናስገባበት አገር ነው። ይሄው ስለ ታቦት ነው አይደለም ኢብራሂም እያወራ ያለው። ስለዚህ አንድ አገር ላይ ስንኖር ለኩም ዲነኩም ወልየ ዲኒ፣ ለእናንተም ሃይማኖታችሁ አላችሁ፣ ለኔም ሃይማኖት ያለ። ክርስቲያን በለው፣ ዋቄፈታ በለው፣ ጴንጤ በለው አላህ አንድ መሆኑን ይቀበላሉ አይቀበሉም? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይ መሆናቸውን ይቀበላሉ አይቀበሉም? የኛ ሃይማኖታችን መሰረቱ እዚህ ላይ ነውና እንዲህ አይነት ቦታ አትገኝ። በመሰረት አልተገናኘንም። ቃለ ሀል የስመዑነኩም ኢዝ ተድዑን፣ እነርሱን በምትጠሯቸው ጊዜ ይሰሟቸዋልን? ከአላህ ውጭ ሰሚ የለማ። አው የንፈዑነኩም አው የዱሩን፣ ይጠቅሟችኋል ወይንስ ባታመልኳቸው ይጎዷችኋል? ቃሉ በል ወጀድና አባአና ከዛሊከ የፍዓሉን። ይሄ ነው ሀገራችንም ላይ ትልቁን ስህተት የፈጠረው። ቃሉ አሉ እነሱ ምን አሉ? በል ወጀድና ይልቁንም እኮ እኛ አገኘን አባአና አባቶቻችንን ከዛሊከ የፍዓሉን እንደዚህ ሲሰሩ አይተናል፣ እኛም እንሰራለን። አባትህ የሃይማኖትህ ምንጭ አይደለም። አባትህ አንተ የተወለድክበት ከሱ sperm ተገኝተሃል ማለት እሱ የሰራውን ጅል ስራ ሁሉ ትሰራለህ ማለት አይደለም። ዲን አልኢስላም መሰረት አለው። ሁለት ነገር ያዙልኝ። አላህ የፈጠረው ነገር ሁሉ ሐላል ነው፣ ሸሪዓ ሐራም ያለው ሲቀር በባህር ያለው በእንደዚያ ብሉት ልበሱት ተብለናል። ይሄን ይሄን እንዳትበሉ የተባለው ሲቀር ሁሉ ነገር ለኛ ተፈቅዷል። አንድ ነው። ሃይማኖትን በተመለከተስ ሁሉ ነገር ሐራም ነው ሸሪዓ የፈቀደው ሲቀር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ፈሁወ ረዱ ያ ስራው እኮ ተቀባይነት የለውም አሉ። ስራ ከመስራት በፊት መጀመሪያ ምን ታጣራለህ? ሸሪዓ ፈቅዶታል ወይስ አልፈቀደውም? ቡና አፍልቼ ቁርስ ጀባ ቀሃ ጀባ ማለት ዱዓ አይደል ይሉሃል። ዱዓ አይደለም፣ አልተስማም አይደለም። ዱዓ ለማድረግ ስለ ቡና በሸሪዓ አልተጠቀሰም። ስለ ወተት ብዙ ቦታ በሸሪዓ ላይ ተጠቅሷል። ሐዲሱ ላይ ሸማህሙድ ስለ ወተት በመናም ተጠቅሷል። በብዙ ነገር ተጠቅሷል። ወተት ስንጠጣ ቢስሚላህ ብለን እንጠጣለን። ቡና ሲሆን ምን ልዩ አደረገው? ዝም በሉ እስቲ እንደዚህ እንትን ይበል፣ ቁርስ ጀባ፣ ቀሃ ጀባ፣ ቀንበጥ ጀባ፣ በርከት አለ ነቢ ጀባ እያሉ እኛ ያልነው ይሁን ሰጠናችሁ ሚሉት እኮ ስንት ትርምስ ምን አላቸው? ፓስታ ብትበላ ክትፎ ብትበላ ቢስሚላህ ብለህ ስትጨርስ አልሐምዱሊላህ እንደምትለው ቡናውን ሶስት ጊዜ አታፍላው፣ አቦል በረካ ቶና እያለ እናጣራው ካልክ አብዛኛው ከሽርክ አምልኮ ጋር ስለተያያዘ ስትጠጣ ቢስሚላህ ብለህ ጠጣ፣ ስትጨርስ አልሐምዱሊላህ በል። አዲስ ነገር በዲን አታምጣ። ለመርቃችሁ እስቲ አቦል በረካ እጣኑን አጭሱት። ምንም ወተት ሲጠጣ እጣን አይጨስም አይደለም ቡና። ያውን ቡና ሱስ ይሆናል። ሰውነት ይጠቅማል ቡና? ንገሩኝ እስቲ። አይጠቅም። ባየነው እኮ ስንት ሰዎች ምናምን ይላል። ምን ሆነ ነው ስትለው ቡናው ሊደፋኝ ምናምኑ ሊደፋኝ ይላል። ወተት አንድን ቀን አንድን ሰው ደፍቶ ያውቃል? ከአላህ ጠጡት የተባልነው ማለት ነው። እንተቢ ስለዚህ አባቶቻችን መንገድ የሚባለውን ነገር አሽቀንጥረን እንጥላለን። እንወዳቸዋለን አባቶቻችንን፣ ዱዓ እናደርግላቸዋለን። ጥለውን ሲሞቱ በህይወት ካሉ እንንከባከባቸዋለን፣ እናከብራቸዋለን፣ እንታዘዛቸዋለን። የዲኔ አባቴ ግን ነብዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ናቸው። እነሱ የሰሩትን እንሰራለን። ከዛ ውጭ አንተ ከሸህ ገሌ የበለጠ ታውቃለህ ወይ? ከሸህ ጫሌ የበለጠ ታውቃለህ ወይ? ይሄ እስልምና አይደለም። ሸህ ጫሌ የሚባለው ሰውዬ ከነብዩ ሐዲስ ጋር ሰለላሁ ዐለይሂ ወሰለም ገጥሞ ከመጣ ሸህ ጫሌን እኮ አይደለም የተቀበልነው። ማንን ነው የተቀበልነው? ነብዩን እኮ ነው የተቀበልነው።
ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ከቁርአን ከሐዲስ ተጋጭቶ ቢመጣ የነፍስ ከሱ ከስጋው የተገኘው አባቴ ቢሆን አልቀበለው። አባቴ ለኔ እናቴ ለኔ ከነፍስ በላይ ታዝንልሃለች አልተባልኩም። በሸሪዓ ምን ተነግሮኛል? النبي أولى بالمؤمنين من أنفسهم። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ ለአማኞች ከነፍሳቸው በላይ ያስብላቸዋል የተባለው ከእናት ከአባት በላይ ከአላህ ቀጥሎ የሚያስቡልን እሳቸው ብቻ ናቸው። የምንከተለው እሳቸው ነው። ቃለ አፈረአይቱም ማ ኩንቱም ተዕቡዱን ታመልኳቸው ትገዟቸው የነበራችሁትን አስተዋላችሁን አላቸው። አንቱም ወአባኡኩም ለአቅደሙን እናንተም የቀደሟችሁ አባቶቻችሁም የምትገዟቸውን ተመለከታችሁን አላቸው። ከዛ መልስ ሊሰጥ ነው የራሱን ኢብራሂም አለይሂ ሰላም። ፈኢነሁም እነሱ እኮ ካላህ ውጭ የምትገዟቸው አዱውል ሊ ጠላቶቼ እኮ ናቸው፣ ኢላ ረበል ዓለሚን የዓለማቱ ጌታ አላህ ሲቀር። ምክንያቱም ሽርክ ማለት ምን ማለት ነው? አላህንም እያመለኩ በሱ ላይ ሌላን አካል ማሻረክ ስለሆነ ነው። አላህንም እኮ ይገዙታል። ስለዚህ ኢብራሂም ምን አላቸው? በጠቅላላ ጠላቶቼ ናቸው እሱ ሲቀር ላ ኢላሃ ኢላላህ ከአላህ ውጭ በሐቅ የሚመለክ የለም። ከአላህ ውጭ ያሉትን በጠቅላላ ጣለና ምን አለ? በሐቅ የሚመለከው ረበል ዓለሚን ሲቀር ብሎ ለሱ ብቻ ጸደቀለት። አሁን ስለ አላህ ሊያብራራ ነው ኢብራሂም አለይሂ ሰላም። ምን ሲል አለዚ እሱ አላህ እኮ ማለት ኸለቀኒ የፈጠረኝ ነው፣ ፈሁወ የህዲ የሚመራኝም እሱ ነው አለ። ወለዚ እሱ አላህ እኮ ሁወ ዩጥዒሙኒ ወየስቂን የሚያበላኝና የሚያጠጣኝ እሱ ነው አለ። ወኢዛ መሪድቱ በታመምኩ ጊዜ ፈሁወ እሱ አላህ እኮ የሽፊኒ ያሽረኛል፣ ወለዚ ዩሚቱኒ የሚገለኝ እኮ ነው፣ ሱመ ዩሕይን ሕያው የሚያደርገኝም እኮ እሱ ነው መልሶ። ወለዚ እሱ አላህ እኮ አጥመዑ የምከጅለው ነው አን የግፊረ ሊ ለኔ ሊምርልኝ ምን ኸጢአቲ ወንጀሌን የውመ ዲን የምጽአት ቀን እኮ ወንጀሌን ይምረኛል እምለውና ምከጅለው እኮ እሱ ነው አለ። በሌላ አንቀጽ ወተላሂ አለ። እዚህ ጋር ነው ትልቁ ክስተት እሱ ላይ የተከሰተው በዱንያ ላይ ማለት ነው። ወተላሂ ለአኪደነ አስናመኩም በአላህ እምላለሁ አለ። ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን ዟሪዎች ሆናችሁ ከሄዳችሁ በኋላ ጣዖቶቻችሁን በጠቅላላ እሰባብራቸዋለሁ አለ። ፈጀዐለሁም አደረጋቸው ጣዖቶቹን ጁዳዘን ኢላ ከቢረን ለሁም ለዓለሁም ኢለይሂ የርጂዑን ትልቁን ጣዖት ሲቀር የተቀሩትን ጠቅላላ ሰባበራቸው። ሲመለሱ እነሱ ምን አሉ? ቃሉ አሉ ጣዖት አምላኪዎቹ መን ፈዐለ ሃዛ ማን ነው ይሄንን የሰራው? ቢአሊሃቲና አማልክቶቻችንን እንደዚህ የሰባበራቸው ማን ነው አሉ። ኢነሁ ለሚነ ዛሊሚን እሱ ከበደለኛ ነው አሉ። በደለኞቹ እነማን ነበሩ? እነሱ ናቸው። ለምን ነፍሳቸውን ማስጣል የማይችሉ ጣዖቶችን ምን ሲሉ ጠሯቸው? ስሙን ራሱ ኢላህ አምላኮቻችን ሲሉ ጠሯቸው። ቃሉ ከፊሎቹ አሉ ሰሚዕና ሰምተናል እኮ ፈተን አንድ ጎበዝ ወጣት ሲያነሳቸው ሰምተናል። የዝኩሩሁም ሲጠቅሳቸው ሲያነሳቸው በመጥፎ ዩቃሉ ለሁም ኢብራሂም ኢብራሂም የሆነ ስሙ አጠፋቸዋለሁ እሰባብራቸዋለሁ ሲል እኮ ሰምተናል አሉ። ቃሉ አሉ ፈእቱ ቢሂ አምጡት አሉ። አላ አዕዩኒ ናስ በሰዎች ፊት በጠቅላላ አምጡት እስቲ አሉ። ለዓለሁም የሽሃዱን ሰዎች ይመሰክሩ ዘንድ ምን አድርጉ አለ? በሰዎች ፊት ጠቅላላ አምጡትና እንጠይቀው አሉ። ማንን? ኢብራሂም አለይሂ ሰላም። ቃሉ አሉት አአንተ ፈዐልተ ሃዛ ቢአሊሃቲና ያ ኢብራሂም አንተ ነህን ጣዖቶቻችንን አምላኮቻችንን እንዲህ ያደረግከውን አሉት። የእሱ መልስ ስሙ። ቃለ እሱ ደግሞ በተራው አለ በል ፈዐለሁ አረ ይልቁንስ የሰራው አለ ከቢሩሁም የእነሱ እኮ ትልቃቸው ይሄ የቀረው ትልቁ ጣዖት እሱ ነው እኮ እንደዚህ ያደርጋቸዋል። ሃዛ ይሄ ትልቁ እኮ ነው። ፈስአሉሁም እስቲ ጠይቁት አለ። إن كانوا ينطقون የሚናገር ከሆነ እሱን ጠይቁት አላቸው። ትልቅ የቤት ስራ ሰጣቸው። ሙሽሪክ ሁሌም ይሄ ነው ስራ። ሁሌ የማይመለስ ጥያቄ ጭንቅላታቸው ውስጥ አለ። ረበል ዓለሚንን ትቶ ሁሉም ቋንቋ ሰሚ ማያንቀላፋ ማያንጎላጅ እንጨቶችን ሲያመልኩ ያውም ስማቸውን አምላክ ብለው ጠርተዋቸው። ፈረጀዑ ኢላ አንፉሲሂም ፈቃሉ ኢነኩም አንቱም ዛሊሙን ወደ ነፍሶቻቸውም ተመለሱ፣ እናንተ በመጠየቃችሁ በዳዮች እናንተው ናችሁ ተባባሉ እርስ በእርስ መጠየቅም አልነበረባችሁም ብለው። ثم نكسوا على رؤوسهم لقد علمت ما هؤلاء ينطقون። ከዚያም በራሶቻቸው ላይ ተገለበጡ፣ እነዚህ የሚናገሩ አለመሆናቸውን በእርግጥ አውቀሃል አሉ። قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم። ታዲያ ለእናንተ ምንም የማይጠቅማችሁንና የማይጎዳችሁን ነገር ከአላህ ሌላ ታመልካላችሁ ትገዛላችሁን አላቸው። ከዛ ጨመረላቸው أف لكم አላቸው። ኤጭ ولما تعبدون እናንተን ብቻ ሳይሆን ከአላህ ውጭ የምታመልኳቸውንም من دون الله ከአላህ ውጭ أفلا تعقلون አታውቁምን አትገነዘቡምን አላቸው። ከዛ ምን አሉ? قالوا እነሱ አሁን እርምጃ ሊወስዱ ነው። አባትየው በድንጋይ ነበር መወግርህ ያለው። አሁን ማህበረሰብ ተጨመረለት፣ የድንጋዩ አልበቃው ብሎ በእሳት ሊያቃጥሉት ነው። እሳት የሚያስገባ ስራ ይዘው እሱን እሳት ውስጥ ሊከቱት ነው። ቃሉ አሉ እነሱ ሐሪቁሁ አንድዱት፣ እሳት ውስጥ ወርውሩት፣ ወንሱሩ አሊሃተኩም እሱን እሳት ውስጥ በመወርወር ምን አድርጉ አሉ? አማልክቶቻችሁን እርዱ አሉ። አላሁ አክበር። إن كنتم فاعلين ሰሪዎች እንደሆናችሁ እሱን አቃጥሉት አሉ። ያን ቀን የተከሰተውን ክስተት ሲነገር ምን ይባላል? እሳት ውስጥ ወስደው እንዳይወረውሩት እነሱንም እሳቱ ሊበላቸው ነው። ወስፈንጥር ልክ አሞራ እንደሚመታው ኢብራሂም አለይሂ ሰላም በወስፈንጥር አድርገው እሳቱ በጣም ኃይለኛ ስለነበረ ምን ይባላል? በሰማይ የምትበር ወፍ ሁሉ ጠልፎ ይጥል ነበር ይባላል። እዛ እሳት ውስጥ ከተቱት። ረበል ዓለሚን የት ሄዶ ምን አለ አላህ? ቁልና አለ ያ ናሩ አንቺ እሳት ሆይ ኩኒ ሆኚ በርደን ብርድ ሆኚ ወሰላመን ሰላም ሁኚለት አላ ኢብራሂም አላ ኸሊሊ እኔ ፍጹም ወዳጅ አድርጌ ያዝኩትን ኢብራሂም ሰላም ሁኚለት፣ እንዳትነቂው ብረጅለት። አላህ እንዲያርጎ ነው ከዛኛው ከአሳማሚው እሳት የሚጠብቀው በተውሂድ ሰበብ። ወአራዱ ቢሂ ከይደን አለ አላህ። በመጥፎ እኮ ፈልገውት ነበር አለ። ፈጀዐልናሁም አልአኽሰሪና ከከሳሪዎቹ አደረግናቸዋል። አራተኛ ነጥብ እዚህ ዓለም ላይ ሽርክ የሚሰራው ቁጥር አንድ ሰበባቸው ምንድነው ስትል ዱንያዊ ጥቅምን ፈልገው ነው። እኔ ፒያሳ ነው ተወልጄ ያደግኩት። ጠንቋይ እዛ ምን ተብሎ ነበር በአራዳ ቋንቋ የሚጠራው? ፈጣኑ ይባል ነበር። ከሰፈር ሰፈር ይለያያል አይደል? የነገሮችን መጥሪያ። ጠንቋይ ምን ይባላል ስሙ? ፈጣኑ ይባላል። ለምንድን ነው ፈጣኑ የተባለው ሲባል
እኛ ሰፈር ደግሞ ዋሌ ቃቤ ወይም ባላውሌው።
ፈጣኑ ለምን ይሉታል ስትል እሱ እኮ ከማንም በላይ ፈጥኖ ይደርሳል ይላል። ማንን ትተው ወንድሞቼ? ማንን ትተው? ከደም ስር የቀረበውን ረበል ዓለሚንን ቢሰጥ ቢሰጥ ማያልቅበትን ትተው